የኢሳያስ አፈወርቂን መንግስት በትጥቅ ትግል ለመፋለም ዝግጁ ነኝ ያለው ኃይል ራሱን እያደራጀ ነው። ከአሰብ በቅርብ ርቀት የሚንቀሳቀሰው ኃይል ይፋ ያደረገው መግለጫ እንመለከታለን። የፖለቲካ ፓርቲዎቹ የፊልድ ማርሻል ብርሃኑ ጁላን ንግግር አውግዘዋል። ሌላኛው ትኩረታችን ነው። በሰሜን ወሎ ዞን ለሚገኙ ምዕመናን ለ7 ቀናት የሚቆይ ጽላተ ምህላ እንዲይዙ ታዟል። ጌታቸው ረዳ የተሰጣቸው ዕድል ሳይባክን ተጠቀሙበት ሲሉ አስጠንቅቋል። ደመኛ ጠላቶቻችን እኛን ክደው ስም ለውጠው የሄዱት ናቸው፣ ጄኔራል ዮሐንስ መርዕድ የተናገሩት ነው። ሌሎችም ጉዳዮች ተካተዋል። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? የዕለቱ መረጃ ጥንቅራችን በዕለቱ የተሰሙ አዳዲስ ጉዳዮችን በስፋት ይዳስሳል። በመግቢያችን ላይ ያስተዋወቅናችሁን አበይት ነጥቦች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩም። ወደ ቀዳሚ ጉዳይ አመራን። በሰሜን ወሎ ዞን ለሚገኙ ምዕመናን ለ7 ቀናት የሚቆይ ጸሎተ ምህላ እንዲይዙ ታዟል። ዝናብን የሚሰጥ እግዚአብሔር ነው። ወደ እሱ ፊትን አዙሮ በጸሎትና በምልጃ መለመን አማራጭ የሌለው መፍትሄ ነው። አቡነ ኤርሚያስ የተናገሩት ነው። በሰሜን ወሎ ዞን ለሚገኙ ምዕመናን ለ7 ቀናት የሚቆይ ጸሎተ ምህላ እንዲይዙ ታዟል። የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ አቡነ ኤርሚያስ ከሰሞኑ በተከበረው የቅዱስ ገብርኤል በዓል ላይ ባስተላለፉት መልእክት አሁን ሐምሌ ሳይሆን ታህሳስ ይመስላል፣ ሰማዩ ደረቀ መስሏል። አሁን ጊዜው እንደ ሀገረ ስብከቱ ዝናብ ስጠን ብለን ወደ ፈጣሪያችን የምንለምንበት ነው ብለዋል። በዞኑ በተለይ ቆላማ በሆኑ ሁሉም በሚባሉ ወረዳዎች የዝናብ እጥረት በመከሰቱ ሰብል እንዳልተዘራና አርሶ አደሩም አዝኖ እንደተቀመጠ ገልጸዋል። አቡነ ኤርሚያስ ለወትሮ ከሚያዝያ ጀምሮ የሚዘሩ አዝርዕቶች ዘንድሮ በዝናብ እጥረት አዝርዕት አልተዘሩም። ይባስ ብሎ በዚህ ክረምት የሚዘሩ እንደ ስንዴ፣ ገብስ፣ ባቄላ፣ አተርና ጤፍ የመሳሰሉ ተዘርተው በቅለው የሚታዩበት ጊዜ ነበር። አሁን የሚታይ ምንም አይነት ቡቃያ የለም። በተለይ በጉባ ላፍቶ፣ ሀብሩ፣ በራያና አዋሳኝ አካባቢዎች ላይ መጋቢት አካባቢ ያለን የሚመስለው ምንም አይነት ቅጠል የለም። መሬቱ ደርቆ ነው ያለው። ዝናብን የሚሰጥ እግዚአብሔር ነው። ወደ እሱ ፊትን አዙሮ በጸሎትና በምልጃ መለመን አማራጭ የሌለው መፍትሄ በመሆኑ ከሐምሌ 1 ቀን 2017 ዓ.ም ጀምሮ ሁሉም ገዳማት፣ አድባራትና አጥቢያ አብያተ ክርስቲያናት በመገኘት ምዕመናን ለ7 ቀናት የሚቆይ ምህላ ጸሎት እንዲያደርጉ ጥሪ እናስተላልፋለን ሲሉ ገልጸዋል። የዞኑ ክፍል የሆነው መቄት ወረዳ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ቅድመ ማስጠንቀቂያ ቡድን መሪ አታለል አለሙ በወረዳው ባሉ 34 ቀበሌዎች ውስጥ በ19 ቆላማ አካባቢዎች ከፍተኛ የዝናብ እጥረት መከሰቱን ተናግረዋል። ይህም በግብርና ስራው ላይ ጥላ አጥልቷል ነው ያሉት። በ15 ደጋማ ቀበሌዎችም አጥጋቢ ዝናብ እየዘነበ አይደለም። እንዲህ አይነት ችግር ደግሞ ሰብሉ ቢበቅል እንኳን ተባይና የሰብል በሽታ እንዲከሰት ምቹ ሁኔታ ስለሚፈጥር ትልቅ ስጋት ፈጥሯል ሲሉ ተናግረዋል። በአማራ ክልል ሰሜን ወሎ ዞን በ11 ወረዳዎች ከፍተኛ የዝናብ እጥረት መከሰቱ መረጃ እንዳላቸው የገለጹት አታለል ወትሮም ቢሆን አካባቢው የአፈር ለምነቱን ያጣ የምግብ ዋስትናውን ያላረጋገጠ ነው ብለዋል። የፖለቲካ ፓርቲዎቹ የፊልድ ማርሻል ብርሃኑ ጁላ ንግግርን አወገዙ። እናት፣ መኢአድ፣ ኢህአፓና አማራ ግዮናዊ ንቅናቄ ፓርቲዎች የተለያዩ ከፍተኛ የኢትዮጵያ መንግስት ባለስልጣናት በተለያዩ ጊዜያት የሚናገሯቸው ተገቢ ያልሆኑ ንግግሮች ስርዓታዊ የአመለካከት አቅጣጫን የሚያመላክቱ ናቸው በማለት ከሰዋል። ፓርቲዎቹ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ለህወሓቶች ባስተላለፉት መልእክት ከኢትዮጵያ ለመገንጠል ጉልበት አያስፈልግም፣ መገንጠል ለሚፈልጉ አካላት የተቀመጠ አሰራርና ህገ መንግስት ስላለ በዚያ መሰረት መሄድ ይቻላል በማለት ያልታረመ ንግግር አድርገዋል በማለት ተችተዋል። አደገኛ ሲሉ የገለጧቸው የመንግስትና ፓርቲ ባለስልጣናት ንግግሮች በስህተት የተነገሩ አይደሉም ያሉት ፓርቲዎቹም ንግግሮቹ ስርዓታዊ አቋም ናቸው ወይ ብለው ለመጠየቅ ያስገድዳል ብለዋል። የጦርነት ነጋሪት መጎሰም በአፋጣኝ እንዲቆም፣ የትግራይ ህዝብ ድጋሚ ጦርነት እንዳይቀሰቀስ ተቃውሞ እንዲያሰማና በትግራይ ከሰሞኑ እየተካሄደ ነው የተባለው የወጣቶች አፈሳ እንዲቆምም ፓርቲዎቹ ጠይቀዋል። ይህ ሸገር ታይምስ ነው። የዕለቱ መረጃ ጥንቅራችን እንደቀጠለ ነው። ህወሓቶች የተሰጣችሁ እድል ሳይባክን ተጠቀሙበት፣ ጌታቸው ረዳ የተናገሩት ነው። ደመኛ ጠላቶቻችን እኛን ክደው ስም ለውጠው የሄዱት ናቸው ብለዋል ጀነራሉ። የቀድሞ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት የአሁኑ ጠቅላይ ሚኒስትር አብይ አማካሪ ጌታቸው ረዳም ጨቋኝና ሁሌም በጦር መሳሪያ ብቻ የሚያስብ ሲሉ የከሰሱትን ህወሓትን አስጠንቅቀዋል። በዘመናቸው ሙሉ በጭካኔ ስልጣናቸውን ለማስጠበቅ ይንቀሳቀሳሉ በማለት የከሰሷቸው የደብረ ጽዮን ህወሓት ቡድን ህዝቡን እንደ ግል ንብረታቸው መቁጠር ከስህተታቸው ከመማር ይልቅ በህዝብ ላይ ጦር መሳሪያ መምዘዝ ይቀናቸዋል ሲሉም ነው የተቹት። በሰሜኑ ጦርነት ለህልውናቸው ሲሉ ወደ ትግል የወጡ የትግራይ ሰራዊት አባላትን እንደ መሳሪያቸው በመቁጠር በህዝብ ላይ እንዲተኩሱና ከፍተኛ ውድመት እንዲከተል እያደረጉ ይገኛሉ ባይ ናቸው። ጠቅላይ ሚኒስትር አብይ የምስራቅ አፍሪካ ጉዳዮች አማካሪ ሚኒስትሩ አክለውም የትግራይን እሴቶች በሙሉ እያጠፉ ነው ሲሉ የከሰሱ ሲሆን ለህዝብ ጥያቄዎች ምላሹም ጦር መሳሪያ እየመዘዙ የትግራይን ህልውና አደጋ ውስጥ ለመክተትና ህዝቡን ለመበተን እየሰሩ ነው ማለት የቀድሞ አጋሮቻቸውን አውግዘዋል። በዚህም ምክንያት እንደሆነም በመነሳት ይህ አካሄድ ሁሉንም ነገር ይዞ ሳይጠፋ መፍትሄ እናበጅ ሲሉ ጥሪ አቅርበዋል። ከሰሞኑ በአንድ መድረክ ንግግር አድርገው የነበሩት የህወሓት ጦር አዛዥ ጄኔራል ዮሐንስ ጆን መዲድ ደመኛ ጠላቶቻችን የከዱ ሲሉ የጠሯቸው የነጌታቸው ረዳን ቡድን በቀዳሚነት መታገል አለብን ሲሉ ገልጸው ነበር። ጄኔራሉ አማራ መልከ ጥፉን በስም ይደግፉ ብሎ ይተርታል ሲሉ ነጌታቸው የትግራይን ህዝብ ትግል ክደው ከወጡ በኋላ ራሳቸው አዲስ ስያሜ አውጥተዋል በማለት የስምረት ፓርቲን ምስረታ አጣጥለዋል። እናም በህዝባችን ላይ ጥፋት ከፈጸመ ኃይል ጋር ተሰልፈው እንደገና እኛን የሚቃወሙን ኃይሎች ደመኛ ጠላቶቻችን ናቸው ሲሉ ነበር የፈረጇቸው። የኤርትራ አፋር ብሔራዊ ጉባኤ የአስመራ መንግስት በትጥቅ ለመታገል ዝግጅት ላይ ነኝ አለ። የኤርትራን መንግስት ለመጣል ከሚንቀሳቀሱ ድርጅቶች አንዱ እንደሆነ የገለጸው የኤርትራ አፋር ብሔራዊ ጉባኤ ኢትዮጵያ ውስጥ ነው የትጥቅ ትግል ለማድረግ በዝግጅት ላይ መሆኑን አስታውቋል። አፋር ክልል ሰመራ ከተማ ውስጥ ጽህፈት ቤት መክፈታቸውና አዲስ አበባ ላይም ለመክፈት በዝግጅት ላይ እንደሚገኙ የገለጹት የኤርትራ አፋር ብሔራዊ ጉባኤ ቃል አቀባይ አሊ መሐመድ ኡመር የኢትዮጵያ መንግስት የመንቀሳቀስና የመናገር እድል ሰጥቶናል ብለዋል። ቃል አቀባዩ ባለፈው ሳምንት በዋናነት በኢትዮጵያ፣ ኤርትራና ጅቡቲ የሚገኙ አፋሮችን በሚመለከትና በአካባቢው ቀጣናዊ ሁኔታዎች ዙሪያ ጠለቅ ያለ ውይይት ሰመራ ዩኒቨርሲቲ ውስጥ መደረጉና ድርጅታቸው መሳተፉን ገልጸዋል። የኤርትራ አፋር ብሔራዊ ጉባኤ ስራ አስፈጻሚ አባልና ቃል አቀባዩ አሊ መሐመድ ኡመር ባለፈው ሳምንት በኢትዮጵያ አፋር ክልል ሰመራ ዩኒቨርሲቲ ውስጥ መቀመጫውን ካናዳ ካደረገ ካንጎ አፋር ከተባለ ፋውንዴሽን ጋር በመተባበር በኢትዮጵያ፣ ኤርትራና ጅቡቲ ውስጥ ያለውን አፋር ታሪኩን፣ የአካባቢውን ቀጠናዊ ደህንነትና ተያያዥ ጉዳዮች በተመለከተ በተደረገ ጉባኤ ላይ መሳተፋቸውን ለዶይቼ ቬለ ገልጸዋል። የአፋር ሕዝብን የተመለከቱ ልዩ ልዩ ጉዳዮች በስፋት ውይይት እንደተደረገባቸውም ቃል አቀባዩ ተናግረዋል። ሰመራ ዩኒቨርሲቲ ላይ ያደረግነው ውይይት እንዳለ ሆኖ መቀጠል ደግሞ ሐምሌ 25 እንደ አውሮፓውያን አቆጣጠር ሰመራ ላይ ህዝባዊ ጉባኤ አድርገን ነበር ብለዋል። የኤርትራ አፋር ብሔራዊ ጉባኤ ከ11 ዓመታት በፊት እንደ አውሮፓውያን አቆጣጠር በ2014 ስዊድን ውስጥ ተመስርቶ ዓለም አቀፍ ተቋማትና ሀገራት ኤርትራ ውስጥ ስላለው ፈታኝ ያሉት ሁኔታዎች ሲያስገነዝብ ሲሰባሰቡ መቆየታቸውን የገለጹት የድርጅቱ ስራ አስፈጻሚ አባል አሁን ወደዚህ የመጡበት ምክንያት ምን እንደሆነም አስረድተዋል። አሁን ደግሞ ወደዚህ የአፍሪካ ቀንድ ቀጠና መጥተን እዚህ ካለው የኛ ህዝብና ድርጅቶች ጋር አብረን ሆነን የትጥቅ ትግል ለማድረግ ዝግጅት እያደረግን ነው ብለዋል። 2018 ላይ በኢትዮጵያና ኤርትራ መንግስታት መሪዎች በኩል ታይቶ የነበረው መቀራረብ በበጎ ተመልክተን ድጋፋችንም ሰጥተን ነበር ያሉት እኒሁ ግለሰብ እንቅስቃሴው ህዝባዊና ህጋዊ መሰረት ይዞ እንዳይቀጥል የኢሳያስ አፈወርቂ መንግስት ባለመፈለጉ ስለመሰናከሉ መረጃ እንዳላቸው ጠቅሰዋል። ከፕሪቶሪያ ዘላቂ ግጭት ማቆም ስምምነት በኋላ ዳግም የሻከረው የሀገራቱ ግንኙነት ወደ ጦርነት እንዳያመራ ስጋታቸው መሆኑን በመግለጽ ኤርትራ የጦር ሰራዊት ወደ ኢትዮጵያ ድንበር እያስጠጋ ስለመሆኑም ተናግረዋል። ድንበር ላይ ኃይለኛ እንቅስቃሴዎች በከባድ መሳሪያ የታገዘ ሰራዊት አቅርበዋል ቡሬ አካባቢ። ስለዚህም አሁንም ወደ ጦርነት የመግባትና የኢትዮጵያን ሰላም የመንሳት ፍላጎቱ እንደቀጠለ ነው። የኤርትራ መንግስት በኃይል ለመጣል እንደሚንቀሳቀስ በይፋ ያስታወቀው ብርጌድ ንሓመዱ የተባለው የኤርትራ ተቃዋሚ ድርጅት ከዚህ በፊት አዲስ አበባ ውስጥ ውይይቶችን ሲያደርግ መሳተፋቸውን የገለጹት የኤርትራ አፋር ብሔራዊ ጉባኤ ስራ አስፈጻሚ አባልና ቃል አቀባይ አሊ መሐመድ ኡመር ከኢትዮጵያ መንግስት ጋር ጥሩ ግንኙነት እንዳላቸውም ተናግረዋል። አፋር ክልል እንደ አፋር እንደፈለግን የመንቀሳቀስ መብታችን አለን። የኢትዮጵያ መንግስት የመንቀሳቀስ የመናገር እድል ሰጥቶናል። ቢሮም ሰመራ ከፍተናል። አሁን ደግሞ አዲስ አበባ ጽህፈት ቤት ለመክፈት በዝግጅት ላይ እንገኛለን። ስለዚህ ጥሩ ግንኙነት አለን። ሰመራ ዩኒቨርሲቲ ውስጥ በተደረገ ውይይት የቀይ ባህር አፋር ዲሞክራሲያዊ ድርጅትም ተሳትፏል ያሉት አሊ በኤርትራ የስርዓት ለውጥ እንዲኖር በጋራ እንደሚሰሩም ገልጸዋል ሲል ዶይቼ ቬለ ዘግቧል። ኢትዮጵያ የገጠማትን የውጭ ምንዛሪ እጥረት ለመፍታት 50 ሺህ ሄክታር መሬት ለውጭ ባለሀብቶች ማከራየቷ ተሰማ። ኢትዮጵያ በ2015 ዓ.ም በጊዜ ገደብ የተወሰነ ውል ወይም የኮንትራት farming አዋጅ ማጽደቋ የሚታወስ ሲሆን በዚህም ከአዋጁ ከጸደቀ በኋላ በርካታ ባለሀብቶች ወደ ሀገር ውስጥ መግባታቸውን ግብርና ሚኒስቴር አስታውቋል። በሚኒስቴሩ የግብርና ኢንቨስትመንት ምርትና ግብይት መሪ ስራ አስፈጻሚ ደረጀ አበበ ኢትዮጵያ ከፍተኛ የሆነ የውጭ ምንዛሪ እጥረት አሁንም እንዳለባት ጠቁሞ በዚህም ምክንያት ችግሩ ለመፍታት በ2017 ዓ.ም በተለየ መልኩ ለቻይናና ታይላንድ ባለሀብቶች ብቻ 50 ሺህ ሄክታር መሬት በኮንትራት farming ውል ፈጽማለች። እነዚህ ባለሀብቶች በሶማሌ፣ ደቡብ ኢትዮጵያም፣ ኦሮሚያና አፋር ክልሎች መሰማራታቸውን የገለጹት መሪ ስራ አስፈጻሚው በዚህም እንደ ሰሊጥና ማሾ ያሉ ምርቶችን እያመረቱ መሆኑን ጠቁመዋል። ኢትዮጵያ ከእነዚህ ባለሀብቶች ጋር የኮንትራት farming ስትዋዋል አርሶ አደሩን ጥቅም ባማከለ መልኩ ነው ሲሉም አንስተዋል። እንደ አገር የማክሮ ኢኮኖሚ ማሻሻያ ከመደረጉ አኳያ ከውጭ ባለሀብቶች ጋር በአንድም በሌላም መልኩ የሚዘረጉ የንግድ ስርዓቶች በተወሰነ መንገድ የምንዛሬ እጥረቱን እየቀነሰ ነው ሲሉም አስገንዝበዋል። በመጨረሻም ወደ ውጭ ጉዳይ እናምራችሁ።
የጋናው ፕሬዝዳንት ጆን ማሃማ በደቡብ ኮሪያ አምባሳደር አድርገው የሾሟቸው ግለሰብ በአነጋጋሪነታቸው ቀጥለዋል። እኚህ በሴውል አምባሳደር ተደርገው የተሾሙት ሰው ኮጆ ቾይ ይባላሉ። ትውልዳቸውም ደቡብ ኮሪያ ነው። ነገሩን አስገራሚ የሚያደርገውም ለአፍሪካዊቱ ሀገር ጋና በትውልድ ሀገራቸው ደቡብ ኮሪያ አምባሳደር ተደርገው መሾማቸው ነው። በተለመደው የዲፕሎማሲ ዓለም በአምባሳደርነት የሚሰየም ዲፕሎማት የሚወክለው ሀገር ዜጋ ሲሆን እንጂ ሌላ ሲሆን ታይቶ አይታወቅም። በቀላል አገላለጽ ለጋና አምባሳደር መሆን የሚገባው ግለሰብ ጋናዊ መሆን አለበት ማለት ነው። ከአገሪቱ የተሰማው ግን ማህበራዊ መገናኛ ዘዴውን እጅግ ያነጋገረ ያለ ዜና ነው። ሐምሌ 1 ቀን 2025 እንደ አውሮፓውያን አቆጣጠር ከፕሬዝደንት ማሃማ ጽሕፈት ቤት የወጣው ደብዳቤ እንደሚያመላክተው እስያዊ ኮጆ ቾይ በደቡብ ኮሪያ የጋና አምባሳደር ተደርገው ተሹመዋል። ይህ ሹመት በጋናውያን ዘንድ ከፍተኛ ክርክርን የቀሰቀሰ ሲሆን ገሚሱ ጋናን ሊወክል የሚገባው ጋናዊ እንጂ ሌላ ሀገር ሰው መሆን የለበትም የሚሉ ናቸው። ቀሪዎቹ ግለሰቡ ትውልደ ጋናዊ አለመሆኑ ሳይሆን ከእሱ የተሻለ የትምህርት ዝግጅትና የስራ ልምድ ያላቸው የሀገሪቱ ተወላጆች አሉ የሚሉ ናቸው። በእርግጥ እንዲህ አይነት ክርክር ይቀስቀስ እንጂ ሹመቱን ደግፈው አስተያየታቸውን የሰጡም አልጠፉም። ከኮጆ ቾይ ጋር ረዥም ዘመን ትውውቅ ያላቸው ጋናውያን እሱ ከልጅነቱ ጀምሮ በጋና የኖረ፣ ለጋና እድገት በቁርጠኝነት እየሰራ ነው ሲሉ ይሞግታሉ። በጋና ከ33 ዓመታት በላይ የኖረው ቾይ ኤልዛቤት ከተባለች ባለቤቱ ስድስት ልጆች አሉት። ከባለቤቱ ጋር በመሆኑ በምስራቅ ኤሌጎን የክርስቲያን ትምህርት ቤት ከፍቷል ይላል የጋና ዌብ ዘገባ። ቾይ እስከ 14 ዓመቱ የመጀመሪያ ደረጃ ትምህርቱን የተከታተለው በደቡብ ኮሪያ ሲሆን አባቱ ጆን ቾይ ለሚስዮናዊ ስራ ወደ ጋና ሲመጡ አብሯቸው ጋና ከትሟል። እንደ አውሮፓውያን አቆጣጠር በ2002 ከጋና ዩኒቨርሲቲ ቢዝነስ አስተዳደር ዲግሪውን ወስዷል። በሙያ ረገድ ከ2 አስርት ዓመታት የተሻገረ ቴሌኮሙኒኬሽን ቴክኖሎጂ በቢዝነስ ማማከር በጋና ብቻ ሳይሆን በምዕራብ አፍሪካ እንደሰራም ተነግሮለታል። በአንድ ወቅት በፌስቡክ ገጹ ባጋራው ጽሑፍ ከ14 ዓመት ዕድሜ ጀምሮ የጋናን ፍትሐዊ ምርጫዎች ተከታትያለሁ። መላው ዓለምን ከግጭት የራቀ ምርጫ በማካሄድ አስደንግጠናል። በአንዳንድ የህይወት አጋጣሚዎችም ወደ አሜሪካና ኮሪያ መሄድ እችል ነበር፣ ነገር ግን ጋናን መርጬ ቀርቻለሁ ብለዋል። ጋና የትውልድ ሀገሬ ባትሆንም ትክክለኛ ቤት እሷ ናትም ይላል። የሆነ ሆኖ ይህ ግለሰብ ዳግም ወደ ትውልድ ሀገሩ ደቡብ ኮሪያ ከ33 ዓመታት በኋላ የጋና አምባሳደር ሆኖ ተመልሷል። ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።